ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እንግዲህ እንደዚህ አምሮባቸው ደምቀው የመጡ ሙሽሮች አሉ። ስለነሱ አንዳንድ ነገር እናወጋለን። ከዛ በተረፈ ደግሞ ሀሰን 50K ገብቶ አድናቂዎቹ ኬክ አዘጋጅተው surprise አድርገውታል። በጣም ደስ ይላል። በመጀመሪያ ሩታዬም አብርሽን surprise ነው ያደረገችው። ቬሎዋን ለብሳ በጣም አምሮባት እንግዲህ ከፊቱ ዱቅ ስትል ምን አይነት ስሜት እንደሚሰማ አስባችሁታል? ለምሳሌ አሁን ሴቶችዬ ፍቅረኛችሁ የሆነ በቃ ሱፉን ግጥም አድርጎ ከፊታችሁ ገጭ ቢል እንደው ልባችሁ ትርክክ አይልም? ልክ እንደዛ ነው። አብርሽም ልቡ ትርክክ ብሎ በቃ አገላበጣት እኮ እያገላበጠ ሩታዬ ውዴ ማማዬ እንዴት እንዳማረብሽ እኮ የኔ ፍቅር የኔ እናት እያለ ማለት ነው። ከዛ ደግሞ መቼ ነው ግን የሰርጋችን ቀን እኮ መቼ ነው የሚደርሰው ሩታዬ የሆነ ቅልስልስልስልስ እያለ ከዛ እሷ ደግሞ ምን አለችው? አባቴ አለችው የኔ ፍቅር ነው አባቴ አለች። የኔ ፍቅር ነው እንጂ አለችው። እንዴ የኔ ፍቅር በቅርብ ነዋ እኔንም አጓጓኸኝ አለችው ማለት ነው። እንዴት ደስ ይላል! ፍቅር ሲገላለጹ ያላቸው ነገር ፈገግታቸው፣ አቤት የሚዋደዱ ሰዎች ግን እንዴት ነው አይናቸው? በቃ የሆነ ከልብ ስትዋደዱ ለካ አይናችሁ ሁሉ ስልምልምልምልምልም ነው የሚለው እና የሩታዬን ስልምልም የአብርሻዬን ስልምልም ይላል። እንደዚህ ነው ከተፋቀሩ አይቀር እና አብርሽ በጣም ተደስተዋል። ከዛ ደግሞ ረሙ ምጥት ሲል በቃ አብርሽ የሩታ ሲገርመው ጭራሽ ረሙም ደግሞ ጎምለል ጎምለል እያለ ሲመጣ በጣም ተደነቀ። በጣም እናንተ ተመካክራችሁ ነው አለ እና እንዴት match ልብስ እኔ የገረመኝ ሁለት ባል ነው ወይ አላለም። ባልና ማለት ያው አንድ ባል ከሆነ ሚዜ ተመሳሳይ ልብስ አይለብስም ከባልየው ጋር እና እንዴ ሁለታችን ነው እንዴ የምታገቢው አለ። አብርሽ አትፍራ ግን ረሙዬን ማለት ነው ሚዜ አደርግሃለሁ ብለሃል። እኔ በጣም ደስ ብሎኛል። ትናንትናም ስናገር ነበረ ረሙ ሚዜ መሆን አለበት። አንደኛ ግርማ ሞገስ አለው፣ ሁለተኛ ጨዋታ ያውቃል። ይሄ ሚዜ ፈዘዝ ያለ ሚዜ መሆን የለበትም። ደመቅ አድርጎ ጨዋታውንም ጭፈራውንም በአንደኝነት ማድመቅ ያለበት ሚዜ ነው። ስለዚህ አንደኛ እንኳስ ባይሆን ሁለት ሶስተኛም ሊሆን ይችላል ረሙ። በጣም ደስ ብሎኛል። ሚዜነት እንግዲህ ያው ልትደረግ ትችላለህ ብዬ አስባለሁ ረሙዬ የኛ ድምቀት። በዛ ላይ ደግሞ ስለ ቬሎና ስለ ሱፉ አንዳንድ ነገር ሲያወሩ ነበረና ስለ ኪራይ እንግዲህ ያው እኛ ሴቶች ሰርግ እንወዳለን፣ ቬሎ መልበስ እንወዳለን፣ መድመቅ ማማር እንወዳለን። በባህሪያችን ሴቶች በቃ እንደዚህ አይነት ነገር እንወዳለን እና ሰርግ እንኳስ መደገስ አቅም ባይኖራችሁ ፍላጎት ባይኖራችሁ ቬሏችሁን ለብሳችሁ እምር ብሎባችሁ መስክ ላይ ስቴዶ ማድረግ ትችላላችሁ። ፎቶ መነሳት ከሚዜዎቻችሁ ጋር ከባላችሁ ጋር በቃ ፏ ማለት ትችላላችሁ። በዛ ላይ ደግሞ በጣም ርካሽ ነው፣ 10,000 ብር እንግዲህ የሁለቱ የወንዶቹ የሁለቱ የሩታዬ ቬሎ 10,000 ብር በጣም ርካሽ ነው። እኔ እንደዛ አልነበረም የምጠብቀው። ይህ ኪራይ ነው ለአንድ ቀን ይመስለኛል። እና አስባችሁታል? ወደ 30 40 ሺህ ብር አውጥታችሁ በተለያየ ልብስ መስክ ላይ ፎቶ መነሳት ትችላላችሁ ማለት ነው፣ በተለያየ ቬሎ እና በጣም ቀላል። እኔ እንደዚህ አልጠብቅም ነበር። ቢያንስ እኮ 50,000 ብር ካወጣው በአምስት ልብስ መዘነጥ እችላለሁ መስክ ላይ ማለት ነው። ከዛ ለካሜራ ምናምን ምናምን በአጠቃላይ በ100,000 ብር ማለት ነው ስቴዶ ትጨርሳላችሁ። በቃ ፏ ብላችሁ ከነ ፎቶ ምናምን ቪዲዮ እና በጣም ምርጥ ነው ብዬ ነው የማስበው እንደኔ። እና እንደዛ ማድረግ ትችላላችሁ። በቃ ማስታወሻ ነገር። ከዛ በኋላ ደግሞ ቤተሰብ ከፈለገ መልስ ይጠራችኋል እንደፈለጋችሁ እና ሄዳችሁ ዝንጥ ብላችሁ ከባላችሁ ጋር ማስታወሻ ግዴታ መነሳት አለባችሁ። በጣም ቀላል ነው። በጣም አሪፍ ነው። እንደዛ ነው። እኔ በጣም ውድ ይመስለኝ ነበር የቬሎ ኪራይ። አይገርምም? ግን ቆንጆ ዋጋ ነው፣ 10,000 ብር በጣም አሪፍ ነው። እና በጣም ነው ያማረባቸው፣ ውብ ሆነዋል። አድራሻውንም ሲናገሩ ነበረ የት እንደሚገኝ ፎቶ ቤቱ።
እና ኢትዮጵያ ያላችሁ በተለይ አገርም ገብታችሁ የማግባት አላማ ያላችሁ በአሁን ሰዓት ሄዳችሁ እዛ መነሳት ትችላላችሁ። ወደ ቀጣይ ስሄድላችሁ ቀጣይ እንግዲህ ሀሰን 50K ገብቷል። ከ50ም አልፏል ማለት ነው። ከ50K ም አልፏል ሀሰን። እውነት በጣም ደስ ይላል። እና ሀሰንዬ እንግዲህ አድናቂዎቹ ወዳጆቻቸው 50K ስለገባ ብለው እንግዲህ surprise አድርገውታል። ኬክ ተዘጋጅቶ በዛ ላይ ደግሞ ስጦታም አለው። በጣም ደስ በሚል ሁኔታ ነው ያከበሩለት። ያው surprise ያደረጉት ሀይሚና ብሩኬ ናቸው። እኔ ግን ቤተሰብ ሀይሚና ብሩኬ ምንድን ነው የሚያራግጣቸው? አቤት ፍቅር፣ አቤት ፍቅር! ስራቸው ሁሉ መራገጥ፣ ይሄ መተሻሸት ስላችሁ በሌላ ነገር እንዳታስቡት፣ ግን በቃ የሆነ መጎነታተል እንዴት ነው የምትወዱትን ሰው ስታገኙት ማለት በቃ ፍቅራችሁን የምትገልጹት በመደባደብ በመላፋት የከረረ ድብድብ አይደለም፣ ነካ ነካ ማለት ነው። እንደዛ በማድረግ ነው። እና እነዚህ ልጆች ጋር ያለ ፍቅር ማለት ነው እንዴት ደስ እንደሚል እኔ ድሮ አሳልፌያለሁ። ይችን time ማለት ነው አሳልፌያታለሁ። እና በቃ የእነሱን ሳይ አሁን ላይ እንዴት እንደሚያስደስቱ በቃ ካልተደባደቡ፣ ካልተናቆሩ፣ እንዴት ብዬ መነጫነጭ ነው እንዲህ ነው። Comment ላይ ራሱ ካያችሁ እኮ በቃ አሮጊት ምናምን ይላታል ማለት ነው። እና ይሄ ደስ የሚል ፍቅር ነው ያላቸው። ብሩኬ በተለይ በስስት እኮ ነው የሚያያት ሀይሚን በስስት። ሀሰንም ድብድብ ይወዳል። ውይ ሀሰን እንደው አንተን የምትችል ሴት ግን ምን አይነት ሴት ናት? እንደው ገላግሉን እስኪ ሀሰን እንደው እስካሁን አልመጣለትም እንዴ? ግን ሀሰንን አፈቀርኩ የሚል የለም እንዴ? እና በጣም ነው ደስ የሚሉት ሀይሚና ብሩኬ በቃ ያላቸው ነገር። በዛ ላይ ደግሞ በቃ የሆነ ነገር ሲያይ ያጎርሳታል። ቸኮሌት ቸኮሌት በጣም ትወዳለች ሀይሚ። እኔ ሀይሚዬ ስመጣ ቸኮሌት ይዤልሽ እመጣለሁ ለአንቺ። አንቺና ሩታም ቸኮሌት ትወዳለች guys። አዎ ትወዳለች ሩታም። ግን እኔ በቃ ለእናንተ ስጦታ የምሰጣችሁ ቸኮሌት ነው። እሽግ እሽግ እንደው ከቸኮሌት ይዤላችሁ የሚመጣው ኢትዮጵያ ስመጣ ምንም አታስቡ፣ ምንም። እና ቢ እያለ በቃ ሁሌም ነው ሁሌም የሚያጎርሳት። የሆነ ነገራቸው በቃ እንዴት አያስቀኑም? በጣም ነው የሚያስቀኑት። በጣም ፍቅራችሁን እንግዲህ ያብዛላችሁ፣ ያለምልምላችሁ። አንድ ቀን እንደው ፍንድት አድርጋችሁ እስከምትነግሩን ድረስ ያው ባይነገርም እኛ ገብቶናል ያላችሁ ፍቅር የሆነ እንዴት እንደሚያደርጋችሁ ምናምን በደንብ አድርገን በአይናችን ይገባናል እኛ እና ደስ ይላል። ከዛ በተረፈ ያው ሀሰን በርታ፣ 50K ቀጣይ ደግሞ 100K ትገባለህ። ጠንክረህ መስራት ነው፣ ለህዝብ ጥሩ ነገር ማቅረብ ነው። ጥሩ ነገር ካደረጋችሁ ከሰራችሁ ማንም ሰው ይከታተላችኋል። እውነት ነው የምላችሁ። ሰውን የማትዘልፉ ከሆነ፣ ሰውን የማትሳደቡ ከሆነ፣ የሰው ብሔር የሰው ሃይማኖት የማትነኩ ከሆነ ማንም ነው የሚወዳችሁ፣ ማንም ይከታተላችኋል። የእውነት ነው የምላችሁ እና በጣም ምርጥ ስራ ነው የምትሰሩት ሁላችሁም። እኔ ሳላደንቅ አላልፍም። በተለይ የእናንተ ግሩፖች በሙሉ እኔ ባይሰሩት የምለው ነገር የለም። በጣም ደስ የሚል የሚያዝናና ቪዲዮ ነው። ግን ሙቤ እየጠፋ ነው ቤተሰብ። የሆነ ሙቤ ከእነሱ ጋር እያየሁት አይደለም። ለምንድን ነው? ምን ሆኖ ነው? ስራ ጀምሮ ነው ወይስ ምንድን ነው? ቆይ ሙቤ ጠፋ ጠፋ እያለ ነው። ብዙ ደስታ ላይም እየተገኘ አይደለም። ባለፈው የብሩኬ 100,000 ሲከበር የለም። እንዲሁም ደግሞ ዩቲዩብ award ሲሸለምም እንደዛው የለም፣ አላየሁትም። እና ሙቤ ማለት እኮ የሁሉም የደስታ ምንጭ ነው። ስሬስ ማለት ነው። ሙቤ የሌለበት ምንም አይደምቅም። እኔ በጣም ደስ ይለኛል፣ የሆነ ያዝናናኛል። የሚያሳዝነኝም part አለ። ቁም ነገር ቤተሰብ እኔ ሙቤና ማርክ ማለት ነው ለምን እንደሆነ አላውቅም፣ የሆነ አንጀቴን ይበሉኛል። የሆነ ለየት ያለ እንትን አለ ለእነሱ ቁም ነገር ማለት ነው። መውደድ እኔ ሁሉንም እወዳለሁ፣ ግን የሆነ የሚያሳዝን ነገር አላቸው። ማርክም ጋር ስትሄዱ ሙቤም ጋር ስትሄዱ ማለት ነው። ብዙ ሰው ሙቤን አሁን እንደ እንትን የሆነ እንደማያውቅ አድርገው የሚያስቡ አሉ። ግን ያው እሱ በተፈጥሮ ሰውን ዘና የሚያደርግ ልክ የዋህ actor ነው የሚሰራው። Actor ኡ የዋህ ነው። በእርግጥ የዋህነትም አለበት በጣም ማለት ነው። እና ሰሞኑን ግን እየጠፋ ነው።
ፏ ዱንያ ነው የሚለው፣ ፏ ዱንያ መሰለኝ እንደዛ በቃ ይቺ የሚላት ነገሩ፣ ጨዋታው፣ ሳቁ የሆነ የማይጠገብ ልጅ ነው። እና ሙቤ አትጥፋ፣ ከሁሉም ጋር ስራ፣ ቪዲዮ ቶሎ ቶሎ ስራልን፣ ልቀቅልን ነው ወይስ ፎንቃ ነገር ጀመርክ? ፎንቃ ሲጀምሩ ጠፋ ጠፋ የሚሉት ነገር አለ። አንተ no፣ እንደዛማ መሆን የለበትም ሙብዬ፣ እኛ እንፈልግሃለን። አንተ በጣም ምርጥ ልጅ ነክ። ሁላችሁ ምርጥ የምርጦች ምርጥ ናችሁ ለእኔ ማለት ነው። ለማንኛውም ይመቻችሁ ብለናል። ሀሰንዬ እንኳን ደስ አለክ። እንግዲህ ጠንክረህ መስራት አለብክ። የሰጣችሁ ደግሞ በወጣው ይተካ ይተካላችሁ። የምትሰጡት አትጡ። እንደዚህ የሰው ልጅ የምታስደስቱ እናንተም ደስ የሚል ነገር ይስጣችሁ። በቃ አንድ ሰው ለሚወደው ሰው የፈለገውን ነገር ማድረግ መብት አለው። እከሌ እንዲህ ይለናል፣ እንዲህ ይለናል። አሁን ሩታ አብርሽ ብዙ ነገር ተብለዋል በስጦታ የተነሳ፣ ግን ማንንም አይሰሙም። አንድ ሰው ደግሞ የማድረግ መብት መብቱ ነው። በቃ ከኪሱ አውጥቶ ለሚያደርገው ነገር ስታደርጉ እኮ በጣም ደስተኛ ስለሆናችሁ ነው አይደለ? ያ ሰው ስለተመቻችሁ ነው የምታደርጉት አይደለ? እንጂ ለማይመቻችሁ ሰው አይደለም ማድረግ ቀርቶ አትከታተሉትም ራሱ። እና እንደዛ ነው ብዬ የማስበው። ሁሌም እንደምታስደስቷቸው እናንተም የሚያስደስት ነገር ይስጣችሁ። ቁም ነገር የአብርሽ አድናቂዎችም የነ ሀይሚ ብሩኬ አድናቂዎችም ሌሎች አድናቂዎችም እንደዚህ የእነሱን ደስታ አይታችሁ ማበረታቻ የምታደርጉት ነገር በጣም ደስ ይላል። በርቱ፣ ጠንክሩ ነው የምለው። እናንተንም ፈጣሪ በቃ ብሏችሁ ከስደት ሀገራችን እኔ ጭምር ሀገራችን ለመግባት ያብቃን፣ ደስተኛ ኑሮ እንድንኖር ማለት ነው። ቤተሰቦቼ ለማንኛውም የዛሬ ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋለሁ።